ሰላም ጤና ይስጥልኝ ውድ የታርቴክ YouTube channel ተከታታዮች፣ እንዴት ናችሁ? በዛሬው ዕለት ይዤላችሁ የቀረብኩት ፕሮግራም ብዙ ሙዚቀኞችን እጅግ በጣም ጉድ ስላስባለው የ artificial intelligence software ነው። ታዲያ ይሄ ብዙዎችን ጉድ ያስባለው ሶፍትዌር ምንድን ነው የሚሰራላችሁ? እናንተ የፈለጋችሁትን የግጥም አይነት ትነግሩታላችሁ እና እሱ ሙሉ ግጥሙንና እንዲሁም ሙሉ ዜማውን አንድ ላይ ይሰራላችኋል ማለት ነው። ቀጥታ ወደ ፕሮግራሜ ከመግባቴ በፊት ግን እስኪ አንዳንድ ነገር ስለ artificial intelligence ልበላችሁ። ይህ ማለት ምንድን ነው? በአሁኑ ሰዓት እንደምታውቁት እጅግ በጣም ብዙ የሆኑ artificial intelligence ኦች እየተሰሩ ይገኛሉ። እና እነዚህ እየተሰሩ ያሉ የተለያዩ artificial intelligence ኦች የተለያዩ የሙያ ዘርፎችን አደጋ ላይ እየጣሉ ይገኛሉ። ምን ማለት ነው? የተለያዩ የሙያ ዘርፎች በእነዚህ በ artificial intelligence ኦች እየተተኩ ይገኛሉ ማለት ነው። So እጅግ በጣም ብዙ የሆኑ ሰዎች ስጋት ላይ ናቸው በአሁኑ ሰዓት ማለት ነው። ስራ የማጣት ሁኔታ ላይ ይገኛሉ። እና በአሁኑ ሰዓት ደግሞ ማለትም ይሄ ዛሬ የማሳያችሁ አሁን በቅርብ ከ2 ሳምንት በፊት የወጣ አዲስ ሶፍትዌር ነው። እና ይሄ ሶፍትዌር ደግሞ በአሁኑ ሰዓት ሙዚቃ ላይ የተሰማሩ አርቲስቶችን የስራቸውን አደጋ ላይ የጣለ ሶፍትዌር ነው ማለት ነው። ምክንያቱም ሙሉ በሙሉ የነሱን ስራ ይሰራል ማለት ነው። ከዚህ በፊት አይታችሁ እንዳሳየኋችሁ የቪዲዮ መስሪያ ሶፍትዌር ሰርቻለሁ። ቪዲዮ ወደኋላ ሄዳችሁ ማየት ትችላላችሁ። እና እንግዲህ ይህ artificial intelligence ቴክኖሎጂ በዚሁ ከቀጠለ እጅግ በጣም ብዙ የሆኑ የስራ ዘርፎች አደጋ ላይ ይወድቃሉ ማለት ነው። እናም በዚህ መሰረት ራስን adjust አድርጎ ከጊዜው ጋር መራመድ ግድ ይላል ማለት ነው። ስለዚህ ነቅቶ መጠበቁ መልካም ነው። ይህን ታህል ስለ artificial intelligence ካልኳችሁ ዘንዳ አሁን ቀጥታ ወደ ፕሮግራሜ አምራለሁ። እንዴት sign up ማድረግ እንደምትችሉና እንዴት ሙዚቃውን መስራት እንደምትችሉ አንድ በአንድ አሳያችኋለሁ ማለት ነው። ሶፍትዌሩ ላይ ገብቼ እስከ መጨረሻው ተከታተሉኝ።
So ሙዚቃውን create ለማድረግ እዚህ ጋር የፈለጋችሁትን አይነት የሙዚቃ አይነት like title ኡን እና ደግሞ የሙዚቃውን ይዘት፣ ማለት ስለ ምን ሙዚቃ እንዲሰራላችሁ እንደምትፈልጉ እዚህ ጋር describe ታደርጋላችሁ ማለት ነው። Like እኔ አሁን ለምሳሌ ስለ አዲስ አበባ ሙዚቃ እንዲሰራልኝ እዚህ ጋር type ላድርግ ማለት ነው። Music about አዲስ አበባ ኢትዮጵያ እለዋለሁ። ከዛ genre ውን እዚህ ጋር ትመርጣላችሁ። ምን አይነት genre፣ በምን አይነት የሙዚቃ አይነት፣ like በ rock ነው፣ በኤሌክትሮኒክ ነው፣ በ pop ነው፣ በ jazz፣ classical፣ hip hop፣ እንደምታዩት የተለያዩ አለው። Pop rock አለው፣ indie rock አለው፣ alternative rock አለው፣ folk፣ punk፣ የተለያየ አይነት አለው። እኔ እስኪ ስለ ኢትዮጵያ በሬጌ ቢሆን ደስ ይላል ብዬ ስለማስብ ሬጌ ካለው በሬጌ እለዋለሁ ማለት ነው። ሬጌ እስኪ okay፣ yeah፣ በሬጌ እለዋለሁ። So እንደዚህ describe ካደረጋችሁ በኋላ እዚህ ጋር ከዛ create ትሉታላችሁ። Create ማድረግ ይጀምራል ማለት ነው። So create እለዋለሁ። Create እያደረገ ነው እዚህ ጋር እንደምታዩት። እንግዲህ እንደምታዩት እኔ ለሙከራ ከዚህ በፊት አንድ ሁለት track ኦች ነው የሰራሁት፣ እንዲሰራልኝ ያደረግኩት ማለት ነው። So ምንም ያህል ጊዜ አይወስድም። Like እንደምታዩታላችሁ already ከ2 ደቂቃ ባነሰ ጊዜ ውስጥ ነው ዘፈኑን like ሙሉ ግጥሙን ከነዜማው create የሚያደርግላችሁ። በነገራችን ላይ የራሳችሁ ግጥም ካለ ማለት ነው፣ የራሳችሁን ግጥም ታስገቡና ከዛ በኋላ ለግጥሙ የፈለጋችሁትን አይነት ቅድም እንዳሳየኋችሁ genre ዎቹን ትመርጡለትና በነዛ genre አይነት beat ያስገባችሁትን ግጥም ይሰራላችኋል ማለት ነው። እና በጣም I don't know ከአይምሮ በላይ የሆነ እንትን አያችሁ፣ already ሰርቶ ጨረሰ ማለት ነው። Click አድርገዋለሁ። እነዚህ ቅድም የሰራኋቸው ናቸው። ከታች ያሉት እነዚህ ሁለቱ ማለት ነው። ይሄኛውን አሁን የሰራልን 33 33 ሰከንድ በሁለት አይነት እንትን ነው የሰራ። እስኪ play አድርጌ እንስማው ማለት ነው።
Them a vibe on the streets of Addis area in the city, and them a groove to Ethiopian beat area. Feel the heat, Rastas them a chant over me area, over me, and them a dance for Addis corners area. Feeling sweet in the heart, say one. One of this vibe can be subdued. Say spread the part one and make we celebrate part two.
Oh, them a vibe in a Addis, yeah, in a Addis, and them a groove in a Addis, yeah, feel it. The city boys beat over me, yeah, over me, and them a jam in a Addis, yeah, in a Addis. For me say, sun blaze that it a dry you. Say mountains high, your culture true.
እንዳያችሁት ሁለት እንደ አማራጭ ሁለት አድርጎ ነው የሚሰራልን። አንድ የፈለጋችሁትን አሁን እኔ እንዳያችሁት ስለ አዲስ አበባ ኢትዮጵያ በ reggae beat እንዲሰራልኝ ሳዘው እነዚህ ሁለቱ ያያችኋቸው ሁለቱን ይሰራል። ሁለት እንደ አማራጭ ሁለት ሁለት ነው የሚሰጣችሁ ማለት ነው። ከዛ እናንተ ከፈለጋችሁት publish ትሉታላችሁ፣ አውጥታችሁ መጠቀም ስትፈልጉ ማለት ነው። ግን extend ደግሞ ማድረግ ከፈለጋችሁ extend ትሉትና extend እንዲያደርግላችሁ ማድረግ ትችላላችሁ። Remix ማድረግ ከፈለጋችሁ ደግሞ remix ትሉታላችሁ። እስኪ ለምሳሌ እኔ ከሁለቱ የመጀመሪያውን ነው ይሄኛውን የወደድኩት። ከዛ extend እለውና extend እንዲያደርግልኝ እለዋለሁ። Yeah, after ከዛ extend እለዋለሁ። Instrumental ሁለቱንም አንድ ላይ ማለት ነው። Auto generate አድርጎ instrumental ኡን ብቻ ነው። Custom ይህን እናንተ ናችሁ የፈለጋችሁትን እናንተ ትመርጡትና እኔ ግን auto እንዲያደርገው ነው የፈለጉት። ስለዚህ auto extend ያደርግልኝ ማለት ነው። Extend ያደርግልኛል ማለት ነው። እንዲያስረዝምልኝ ማለት ነው። So I hope like ግጥሞቹንም ግጥምም ዜማውንም ዜማው basically the same ነው የሚሆነው፣ ግን ዘፈኑን ያረዝምልኛል ማለት ነው። More ግጥሞች ጨምሮበት። እንግዲህ ይሄ አሁን እንግዲህ እንዳልኳችሁ like ከ2 ሳምንት አላለፈውም ይሄ application እንትን ካሉት። ነገር ግን ጊዜው በጨመረ ቁጥርና አዳዲስ feedback ኦች የተለያዩ ነገሮች ሲጨማመሩ በቃ በጣም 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 fully functional የሆነ ምንም አይነት እንከን የሌለው ምርጥ የሙዚቃ መስሪያ application ነው የሚሆነው ማለት ነው። እና already አሁን እንዳያችሁት የሚገርም አይነት ሙዚቃ ነው የሰራልን። Already አሁን ጨረሰልኝ። እስኪ ቅድም አይታችሁ ከሆነ 33 ሰከንድ ነው። አሁን like እጥፍ አደረገው ማለት ነው። 1 ደቂቃ ከ6 ሰከንድ እዚህ ጋር ነው የምታዩት። እስኪ play አድርጌ እንስማው።
Them a Vibe on the streets of Addis, in the city. And them a groove to Ethiopian beat, feel the E. Rastas them a chant over me, over me. And them a dance for Addis corners, feeling sweet in the heart, say one. One of this vibe can be subdued. Say spread the part one and make we celebrate part two. Unity strong like coffee so bold. Hey, in the city through ancient streets history unfold. Hey, watch it beat. Flavors rich and tales untold. Hey, underneath, at the sound it fills the soul.
ደስ ይላል። እኔ ወድጄዋለሁ።
Hey, feel it breathe, 'cause in a Addis life be golden. Hey, life be free. Rhythms rock from dusk till morning. Hey.
እስኪ በቀኛ
Them a vibe on the streets of Addis, in the city. And them a groove to Ethiopian beat, feel the E. Rastas them a chant over me, over me. And them a dance for Addis corners, feeling.
ይሄ በ reggae beat ነው። አሁን የፈለጋችሁትን ስለ ይህንን ራሱ ይህን ከፈለኩኝ በ hip hop ብለው ምንድን ሊያደርግልኝ ይችላል? ለምሳሌ በ pop ወይም ደግሞ በ hip hop። በነገራችን ላይ እዚህ ጋር comma ምናምን የምሰሩት እዚህ ጋር ስህተት ምናምን አይነት ነገር ወይም ደግሞ በትክክል ቆንጆ አድርጋችሁ describe ማድረግ ካልቻላችሁ ሶፍትዌሩ understand ለማድረግ ስለሚቸገር የፈለጋችሁትን አይነት outcome ላይመጣላችሁ ይችላል። So እዚህ ጋር ስታስገቡ በጣም ጥርት አድርጋችሁ understand ሊያደርገው በሚችለው መልኩ ማስገባታችሁን እንዳትዘነጉ ማለት ነው። So music about አዲስ አበባ ኢትዮጵያ hip hop, so extend በ hip hop። እስኪ let's see ምን እንደሚመጣ። በጣም የሚገርመው ነገር ፍጥነቱና like በዚህ አሁን እንግዲህ በ2 ደቂቃ ውስጥ ሙዚቃ like ግጥም ከዜማ ጋር መስራት ማለት በጣም በጣም የሚገርም ነው። እንደምታውቁት ብዙ አርቲስቶች እንግዲህ interview ምናምን አይታችሁ ከሆነ አንድ አልበም ለመስራት ምን ያህል ጊዜ እንደሚፈጅባቸው ታውቃላችሁ። ያው የግጥሙን አናቅም፣ ግን already ግጥምና ዜማ ይዘው ገብተው ስቱዲዮ ውስጥ ሲሰሩ basically ግጥም ይዘው ነው የሚገቡት። ከዛ ዜማውን sample ይኖራቸዋል። Sample ኡን ይዘው ገብተው ነው ሙሉ ዘፈን ለመስራት። እንግዲህ አንድ አልበም 12 track ኦች አሉት። 12 track ያለው አንድ አልበም ለመስራት ምን ያህል ጊዜ ፈጀብኝ እንደሚሉት ታውቃላችሁ። ይሄ እንግዲህ አስቡት። ይህንን በደንብ how to use በደንብ ለሚያውቅ ሰው ይህንን application በመጠቀም እንግዲህ ግጥሙን ይዞ ለመጣ ሰው ምን አይነት ስራ በአጭር ጊዜ ውስጥ ሊሰራ እንደሚችል አስቡት። አንድ ሰው basically ሊያሳስበው የሚችለው ይመስለኛል አንድ አርቲስት እንደ አርቲስት ግጥሙ ነው መጀመሪያ። So ግጥሙን ይዞ የመጣ አርቲስት ዜማውን ይህንን በመጠቀም በአጭር ጊዜ ውስጥ መስራት ይችላል። እንግዲህ ምን ያህል አልበም አርቲስቶች ከዚህ በኋላ ሊሰሩ እንደሚችሉ በአጭር ጊዜ ውስጥ የሚገርም ጊዜ ላይ ነው የደረስነው ብዬ አስባለሁ። እስኪ የተሰማችሁን ነገር comment box ላይ አስቀምጡልኝ። Yeah, extend ነው ያልኩት፣ ለዚህ ነው reggae beat ነው ራሱ።
Them a vibe on the streets of Addis.
Yeah, extend ነው ያልኩት። See, ወደ back ተመልሼ Extend ሳይሆን create page ላይ ነው መሄድ ያለብኝ። Refresh ላድርገው። Yeah, create page ላይ አልመጣውም። ለዛ ነው። Music አዲስ አረግና hip hop ከዛ create ልበለው ማለት ነው። አሪፍነቱ like efficient የሆነ ስራ ለመስራት እንዲመች ነው። እንግዲህ የመጀመሪያውን 30 ሰከንድ ሙዚቃ create ያደርግላችሁና በሁለት አይነት ያሳያችሁና በ33 33 ሰከንድ የሆነ sample ማለት ነው ያሳያችሁና ከወደዳችሁት extend ታደርጉታላችሁ ማለት ነው። እና የራሱ ምርጥ አሰራር ነው። ምክንያቱም ላትወዱት ነገር ለምን ሙሉ ዘፈን ይሰራል አስባችሁታል? 5 ደቂቃ የሚፈጅ ሙሉ ዘፈን ከመስራት sample ኡን 30 ሰከንድ ያሳያችኋል በሁለት አይነት መንገድ ማለት ነው። So የወደዳችሁትን extend ታደረጉትና ሙሉ ዘፈን ታደረጉታላችሁ። Extend extend እያደረጋችሁት የ5 ደቂቃ ዘፈን ታወጡለታላችሁ ማለት ነው። አሁን already create አድርጎ ጨረሰ። በ hip hop አዲስ አበባ፣ ስለ አዲስ አበባ የተሰራው ማለት ነው። እናዳምጠው።
Sunrise glow on Addis vibe scene. City pulse, heart of Ethiopia. Ethiopia. History deep like roots of wisdom. Wisdom. Addis life here, this street symphony.
ይገርማል።
Symphony. Coffee scents roasting ceremonious. Hey. Injera bread, we feast harmonious. Feast on.
ሁለተኛ ላይ ደግሞ
Addis, yeah. Uh-huh. What? City tales from the heart of Ethiopia. From Meskel Square to the Merkato aroma. Hustling streets where we move cleverly. Exploring every inch of the city's legacy. Yeah, with a heritage, land of origins, birth of antiquity. Love for the rhythms I'm blending with the city's pulse, spilling my spirit. Addis got me in a trance.
Wow, I don't know እናንተ ምን እንደተሰማችሁ። እኔ blow my mind. በጣም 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 የሚገርም ነው። እኔ እንጃ፣ አርቲስቶች ጉዳቸው ፈላ። በእውነት አርቲስቶች ጉዳቸው ፈላ። ሙዚቃ አቀናባሪ ምናምን I don't know። ይሄ honest የሆነ opinion ነው እየሰጠኝ ያለሁት በዚህ ሰዓት። So anyways የተሰማችሁን please comment box ላይ አስቀምጡልኝ። እንግዲህ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህንን ይመስላል። ያላችሁን አስተያየት ከታች አስቀምጡልኝ። ይህንና ይህን የመሳሰሉ ጠቃሚ ቪዲዮዎችን ማየት ከፈለጋችሁ ፕሮግራሜን subscribe ማድረጋችሁን አትርሱ። በሚቀጥለው ፕሮግራም እስከምንገናኝ ቸር እንሰንብት። ቻው።